አርዕስተ ዜና። ከአየር ንብረት መዛባት ተጽዕኖ የተነሳ በኢትዮጵያ የሚያጋጥሙ የምግብ ዋስትና ችግር ለመቀልበስ ወጣቱን ኃይል በግብርና ስራ ማሰማራት እንደሚያስፈልግ ተገለጸ።
ጾታን ማዕከል ያደረገ ጥቃትን መሰረት በማድረግ የሚወሰደው ተመጣጣኝ ያልሆነ ቅጣት ለሚስተዋሉ የሕግ ክፍተቶች ማሳያ መሆኑ ተገለጸ።
ከውጭ የሩሲያ ፕሬዝዳንት ቭላዲሚር ፑቲን በአሜሪካና ብሪታንያ ላይ ጥቃት ሊፈጽሙ እንደሚችሉ አስጠነቀቁ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ወደ እናንተ ማድረሳችንን ጀምረናል።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋ ዳዊት ጎሳዬ ከኛ ጋር ቆይታ ያደርጋል። እስከ ዜናዎቻችን ፍጻሜ አብራችሁ እንድትቆዩ በመጋበዝ በቀጥታ ወደ ቀዳሚ ጉዳይ ተሻገርን። የኢትዮጵያ ቀይ መስቀል ማህበር የበላይ ጠባቂ ፕሬዚዳንት ታዬ አጽቀሥላሴ ከማህበሩ የስራ ኃላፊዎች ጋር ተወያዩ። በማህበሩ ፕሬዚዳንት አበራ ቶላ የተመራው ቡድን የሰብአዊ ድጋፍ በመስጠት ረገድ የተመዘገቡ ስኬቶችን በተመለከተም ገለጻ አድርጓል። በተጨማሪም የኢትዮጵያ ቀይ መስቀል ማህበር በመላ ሀገሪቱ የሚያከናውነውን የሰብአዊ ድጋፍ ለማሻሻል የሚያስችል ለውጥ ለማድረግ የሚያከናውነውን እንቅስቃሴ በተመለከተም ማብራሪያ ማቅረቡን የማህበሩ መረጃ አመልክተዋል። የኢትዮጵያ ቀይ መስቀል ማህበር እያከናወናቸው ያሉ ተግባራትን አድንቀው በቀጣይ አገልግሎቱን ለማስፋት የሚያስችለውን ስትራቴጂካዊ አመራር በመስጠትና ሀብት በማሰባሰብ በገንዘብ ራሱን እንዲችል ለማድረግ የሚጠበቅባቸውን ኃላፊነት እንደሚወጡም አረጋግጠዋል።
ከአየር ንብረት መዛባት ተጽዕኖ የተነሳ በኢትዮጵያ የሚያጋጥሙትን የምግብ ዋስትና ችግር ለመቀልበስ ወጣቱን ኃይል በግብርና ስራ ማሰማራት እንደሚያስፈልግ ተገለጸ። ወጣቱን ወደ ግብርና መሳብ በሚያስችል ደረጃ የእርሻ ስራን ማዘመን እንደሚያስፈልግ የክርስቲያን በጎ አድራጎትና ልማት ማህበር ህብረት አመልክቷል። ደረጃ ይልማ።
የክርስቲያን በጎ አድራጎትና ልማት ማህበር ህብረት ዋና ዳይሬክተር ዶክተር ንጉሱ ለገሰ አሁን ከሚገኙበት አቡዳቢ በበይነ መረብ ባደረጉት ቃለ ምልልስ ለኢሳት ዕለታዊ እንደነገሩት በኢትዮጵያ የምግብ ዋስትናን ለማረጋገጥ ወጣቱን ኃይል በግብርና ስራ ማሰማራት የተሻለ ውጤት ያመጣል ብለዋል።
ወጣቱንም attract ማድረግም አንዱ ነው። ወደ ግብርና እንዴት ነው attract የምናደርገው ወጣቱን? ግብርና እንዴት ነው ወጣቱ ዛሬ ትምህርት ተምሮ ብዙ ወጣት ስራ እንደሌለው እናውቃለን። ትምህርትም ተምሮ ስለዚህ ብዙ ጊዜ ወደ ከተማ ሄዶ ስራ የመፈለግ ነገር ነው እንግዲህ ያለው፣ የተለመደ ነው። ባህላችንም trend ኡም እንደዛ ነው የነበረውና ይሄንን trend እንዴት ነው የምንለውጠው? ገበሬው ማለት ወጣቱ ትምህርትም ተምሮ ወደ እርሻን የማዘመኑ ነገር፣ እርሻ ከዘመነ ወጣቱም ተመልሶ እርግጠኛ ነኝ የተማረውም graduate ያደረገውም ተመልሶ ወደ እርሻ የሚሄዱ የራሱን ስራ ነገር ብዙ የተለመደ ሊሆን ይችላል። አሁን ባለው ሁኔታ ግን ያሉ ብዙ ችግሮች እነዚህ የማስተካከል ነገር ነው እንግዲህ አንዱ የሚኖርብን really ራስን ከመቻል አኳያ በምግብ ዋስትና ብዙ ነገሮች አሉ። ግብርና የሚያቀዳቸው ብዙ ስራዎች አሉ። የግብርና ሚኒስቴር እየተመካከሩ ወደ ወጣቱ outreach ኡን ወደ ወጣቱ የማድረግ ነገር የመንግስትም የግብርና ሚኒስቴርም ስራ ነው ብዬ አምናለሁ።
በሌላ በኩል ደግሞ የሀገሪቱን አርሶ አደር በመሬቱ ከመጠቀም መብት ውጪ ባለቤት የሚያደርግ ፖሊሲ ባለመኖሩ የመሬትን ለምነት እንደ ራስ ከመጠበቅ አንጻር ተጽዕኖ አለው ብለዋል።
መሬቱን መጠቀም ይችላል፣ መብት ይሰጠዋል የሚል በአዋጅም የተቋቋመ ነበረ በመንግስት፣ በኢህአዴግ መንግስት ማለት ነው። ያ user የመሬትን የመጠቀም ፖሊሲው አብሮት እንዳለ ነው። አሳልፎ ለልጁም የመስጠት ፖሊሲ እንዳለ ነው የሚያሳየው። ይሄ ሁሉ ሲሆን ግን ገበሬው ሁልጊዜ የሚያስበው ከፈለገ ብዙ አይተናል። ለሚለማ ከሆነ መሬቱ ለማልማት ወይም ደግሞ ለባለ ሀብት የሚሰጥበት ሁኔታ የመንግስት መሬቱ የመንግስት ስለሆነ መንግስት ለባለ ሀብትም ይሰጠዋል። ስለዚህ ነገ ለባለ ሀብት ሊሰጥ ለምንድን ነው አብሬ የሚደክመው የሚለውን በአእምሮ ውስጥ ያድራል። እንግዲህ psychological impact አለው ፊት ለፊት ማድረግ ባይችልም ከዚህ አኳያ መሬቱን የመንከባከቡ ከመሰረቱ ለምርታማነት መሬቱን የመጠበቁ ከመሸርሸርም በውሃም በጎርፍም ይሁን ከመሸርሸርም የመጠበቁ ነገር እንደ የራሴ ነው ብሎ እንደሚያደርገው አድርጎ አይዘውም መሬቱን። ይሄ አንዱ ትልቁ ችግር የነበረ ነው።
እንዲያም ሆኖ የሀገሪቱ የሕዝብ ቁጥር በየጊዜው እንደመጨመሩ በዚያው ልክ ደግሞ የአርሶ አደሩ የእርሻ መሬት መጠን እያደር ማነሱ ምርትና ምርታማነትን ከማሳደግ ይልቅ እያሳነሰው መምጣቱ አይቀሬ ይሆናል ነው ያሉት።
ገበሬው ለምሳሌ በአንድ ቤተሰብ ውስጥ አምስት ልጅ በአማካይ ይኖራል ተብሎ ይታመናል። ከአምስቱ ልጆች ለምሳሌ ሁለቱን ሶስቱን ለትምህርት መላክ ከቻለ ገበሬው ሌሎቹ ቤት ነው የሚቀሩት፣ እዛው ነው የሚያገቡት፣ እዛው ነው የሚኖሩት፣ ቤተሰብ እየረዱ ያችን መሬት እንግዲህ እነሱም ትዳር ሲመሰርቱ መሬቱን ይከፋፈላሉና መሬቱ እያነሰ እያነሰ ነው የሚሄደው። ወደሚቀጥለው ትውልድ ደግሞ ሲዞር ምን ይሆናል የሚለውም ሌላው አሳሳቢ ነገር ነው በእውነት። ምክንያቱም የሰው ልጅ ይጨምራል፣ ሁልጊዜ population ኑ እየጨመረ ነው። ዛሬም ቢሆን ዛሬ 30 40 ዓመት የነበረውና ዛሬ ያለው population ምን ያህል ነው? እንደውም የተባበሩት መንግስታት ድርጅት አሁን ወደ 130 ሚሊዮን ወደሚጠጋ extrapolate አድርጎ ወደዛ አድርሶታል ቁጥሩን።
እንደ ዶክተር ንጉሱ ለገሰ ማብራሪያ ከሆነ በተባበሩት መንግስታት ድርጅት የአየር ንብረት ለውጥ ስምምነት ጉባኤ COP 29 በአዘርባጃን መካሄዱን ተከትሎ የተለመደው ቃል ከመገባቱ በቀር በአየር መዛባት ጉዳት ለሚደርስባቸው የአፍሪካ ሀገራት ካሳ የሚከፈልበት ተግባራዊ ሂደት እምብዛም ነው ዛሬም ድረስ።
ኢትዮ ግሪን ሞቢሊቲ 2024 ዓለም አቀፍ ኤግዚቢሽንና ሲምፖዚየም ለመጀመሪያ ጊዜ በኢትዮጵያ ተከፈተ። አረንጓዴ ልማት ላይ ትኩረት ያደረገው ሲምፖዚየም እና ኤግዚቢሽን ከፍተኛ የመንግስት ኃላፊዎች፣ የግል ዘርፉ አመራሮችና ባለድርሻ አካላት በተገኙበት በይፋ ዛሬ ተጀምሯል። ዝግጅቱ ከአፍሪቃ የመሰረተ ልማት ማስፋፊያ ፕሮግራም መርሃ ግብር ጎን ለጎን እንደሚካሄድም ተገልጿል። ሰይፈ አለም ጉዳዩን ተመልክቶታል፣ እንደሚከተለው ያቀርበዋል።
የትራንስፖርትና ሎጂስቲክስ ሚኒስቴር ኢትዮ ግሪን ሞቢሊቲ 2024 በሚል ስያሜ በአረንጓዴ ትራንስፖርትና ሎጂስቲክ ላይ ያተኮረ ዓለም አቀፍ ኤግዚቢሽንና ሲምፖዚየም አዘጋጅቷል። ዛሬ በይፋ የተከፈተው ዝግጅት አረንጓዴ ትራንስፖርትና የኢንዱስትሪ መሪዎችን፣ ፖሊሲ አውጪዎችን እና ባለድርሻ አካላትን በማገናኘት የትብብር ዕድሎችን ለመፍጠር፣ ምርጥ ተሞክሮችን ለመለዋወጥና ለአረንጓዴ ደህንነቱ የጠበቀና ቀልጣፋ የትራንስፖርት ዘርፍ አስተዋጽኦ የሚያደርጉ ቴክኖሎጂዎችን የማሳደግ ዓላማ ያለው ነው ተብሏል። በመድረኩ የተገኙት የትራንስፖርትና ሎጂስቲክ ሚኒስቴር ዶክተር አለሙ ሲሜ እንዳሉት አረንጓዴ የትራንስፖርት እድገት ከግብ ለማድረስ የተጀመሩ ጥረቶችን ለውጤት እየበቁ መሆኑን ተናግሯል። በአረንጓዴ ኢኮኖሚ ዘርፍ ፈርቀዳጅ ለመሆን በእቅድ እየተሰራ መሆኑም ገልጸዋል።
ኢትዮጵያ ለአረንጓዴ ልማት ያላትን ቁርጠኝነት ከሚያሳዩና እንደ ሀገር ለዜጎች እኩል ተጠቃሚነት ብሎም ለአየር ንብረት ለውጥ የማይበገር መጻኢ ጊዜን እውን ለማድረግ ከታለሙ እንቅስቃሴዎች መካከል አንዱ ነው። ዛሬ እዚህ ስንሰበሰብ ሀገራችን ወደ ላቀ ልማት በምታደርገው ጉዞ ጉልህ የሆነ ምዕራፍ እያየን ብቻ ሳይሆን በአረንጓዴ ሞቢሊቲ ላይ ለሚደረገው ዓለም አቀፋዊ ርብርብ አስተዋጽኦ እያበረከትን ጭምር እንደሆነ እምነታችን ጽኑ ነው። የደመቀች መዲናችን አዲስ አበባ የዲፕሎማሲና የኢኮኖሚ ማዕከል ሆና በዓለም አቀፍ ደረጃ ትኩረት እየሳበች እና አዳዲስ ፈጠራዎችን እያስጎበኘች ትገኛለች።
በዘርፉ የሚገጥሙ ፈተናዎችን ለመቅረፍ ባለድርሻ አካላት የበኩላቸውን እየተወጡ መሆኑን በመግለጽ በትራንስፖርት ዘርፉ የተጀመረውን አረንጓዴ ልማት ከግብ ለማድረስ ወሳኝ ጊዜ ላይ መሆኑን ሚኒስቴሩ ተናግሯል።
የኢትዮጵያ የ10 ዓመት የትራንስፖርት ዘርፍ እቅዳችን ለዘላቂ ልማት ፍኖተ ካርታ ሆኖ የሚያገለግል ሲሆን ለሞተር አልባ ትራንስፖርት ስትራቴጂዎች፣ ለሕዝብ ትራንስፖርት ፖሊሲዎች እና ለኤሌክትሪክ ተሽከርካሪዎች ቅድሚያ ይሰጣል። በዚህ የፖሊሲ እይታ በእግረኛና በብስክሌት ትራንስፖርት መሰረተ ልማት ላይ ኢንቨስት በማድረግ የከተማ እንቅስቃሴን ከማሻሻል ባለፈ ጤናማ የአኗኗር ዘይቤን በማስተዋወቅ እና የትራፊክ መጨናነቅን ለመቀነስ እየሰራን እንገኛለን።
በመድረኩ የክብር እንግዳ ሆነው የተገኙት የሕዝብ ተወካዮች ምክር ቤት አፈ ጉባኤ የተከበሩ አቶ ታገሰ ጫፎ ዓለም በፍጥነት ወደ ቴክኖሎጂ እየተቀየረች መሆኑን በመግለጽ በቅንጅት ሀገራችን በዘርፉ ውጤታማ ማድረግ እንደሚገባም አሳስበዋል።
ተመራማሪዎች፣ አምራቾች፣ ተጠቃሚዎች እና አገር ወዳድ ባለሀብቶች እንዲሁም የልማት አጋሮች አንድ ላይ ሆነን ፕላኔታችንን ለመጠበቅ ብቻ ሳይሆን ለወደፊቱ ትውልዶች ምድራችን ንጹህና የምትመች ለማድረግ የአረንጓዴ እንቅስቃሴና የንጹህ ኃይል አቅም መጠቀም ላይ ርብርብ ማድረግ ይጠበቅብናል።
ለመጀመሪያ ጊዜ በኢትዮጵያ የተዘጋጀው ዓለም አቀፍ ሲምፖዚየም ከዛሬ ጀምሮ ለሚቀጥሉት 9 ቀናት እንደሚቆይም በመድረኩ ተገልጿል።
በሌላ በኩል አህጉር አቀፍ የሰላም ኮንፈረንስ የበለጸገችና ሰላማዊ አፍሪካን እንገንባ በሚል መሪ ቃል ህዳር 16ና 17 ቀን 2017 ዓ.ም በአዲስ አበባ እንደሚካሄድ ተገለጸ። በአህጉር አቀፍ የሰላም ኮንፈረንስ ላይ 22 የአፍሪካ ሀገራት እንደሚሳተፉና 9 ሀገራት ከሚኒስትሮቻቸው እንደሚወከሉ የሰላም ሚኒስቴር ገልጿል። መሰረት ባዩ ተጨማሪ አላት።
በአፍሪካ ህብረትና በተባበሩት መንግስታት ድርጅት ድጋፍ ህዳር 16 እና 17 2017 ዓ.ም አህጉራዊ የሰላም ኮንፈረንስ በአዲስ አበባ እንደሚካሄድ ተገልጿል። ኮንፈረንሱን አስመልክቶ የሰላም ሚኒስቴር ለመገናኛ ብዙሃን መግለጫ ሰጥቷል። መግለጫውን የሰጡት በሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስቴር ዴኤታ ዶክተር ከይረዲን ተዘራ በመግለጫው እንዳሉትም በኮንፈረንሱ ላይ 22 የአፍሪካ ሀገራት እንደሚሳተፉበት አስታውቀዋል። በኮንፈረንሱ ላይም የተለያዩ ሀገራት አምባሳደሮችን ጨምሮ ሌሎች በሰላም ጉዳይ የሚሰሩ ተቋማትን ጨምሮ ከ400 በላይ ሰዎች ተሳታፊ ይሆናሉ ተብሎ እንደሚጠበቅ ተናግረዋል። ኢትዮጵያ በሀገራዊ ምክክሩ ዙሪያም ተሞክሯን እንደምታጋራ አንስተዋል።
ሚኒስቴር መስሪያ ቤታችን በቀጣይ ህዳር 16 እና 17 እዚሁ አዲስ አበባ ስካይላይት ሆቴል ላይ የበለጸገና ሰላማዊ አፍሪካን እንገንባ በሚል መሪ ቃል፣ Building Peaceful and Prosperous Africa በሚል መሪ ቃል አህጉራዊ ታላቅ የሰላም ኮንፈረንስ አዘጋጅቷል። በዚህ የሰላም ኮንፈረንስ ከአፍሪካ ሀገራት 22 የአፍሪካ ሀገራት ይሳተፋሉ። ከዚህ ውስጥ 9 ሀገራት በሚኒስትሮቻቸው ይወከላሉ። የደቡብ አፍሪካን የመከላከያ ሚኒስቴር ጨምሮ የሩዋንዳ፣ የሴራሊዮን፣ የታንዛኒያ፣ የጂቡቲ፣ የደቡብ ሱዳን፣ የሳሐራዊ ሪፐብሊክ በሀገር ውስጥ ደህንነት ሚኒስትሮቻቸው አማካኝነት በዚህ ጉባኤ ይሳተፋሉ።
የአህጉር አቀፍ የሰላም ኮንፈረንስ ዋና ዓላማ ኢትዮጵያ ከራሷ አልፎ ለዓለም ሰላም ጉልህ አስተዋጽኦ እያደረገች መሆኑን የምታሳይበት ይሆናል ሲሉ ሚኒስትር ዴኤታው ተደምጠዋል። ኢትዮጵያ ባለፉት ዓመታት በሰላም ጉዳይ ላይ ከሃይማኖት እንዲሁም ከሌሎች ተቋማት ጋር እየሰራች መሆኑን የሚያሳይ የኤግዚቢሽንና ዘጋቢ ፊልም ወይንም ዶክመንተሪ ዝግጅት እንደሚኖሩ አክለዋል።
በጥቅሉ መድረኩ ዋነኛ ዓላማው ኢትዮጵያ አንጻራዊ ሰላም ያላት፣ ከራሷ አልፋ ለቀጠናው፣ ለአፍሪካ፣ ለዓለም አስተዋጽኦ የማድረግ እያደረገች ያለና ጉልህ ታሪክ ያላት መሆኗን መልእክት የምታስተላልፍበት ታላላቅ ኮንፈረንሶች የማድረግ አቅማችን አሁንም እንደተጠበቀ ሆኖ በተለይ ሰላምን የመሰሉ በጣም core የሆኑ ወሳኝ የሆኑ ጉዳዮች ላይ የማዘጋጀትም ስለ ሰላም የመናገርም ሌሎችም በኢትዮጵያ ቁጭ ብለው ስለ አፍሪካን ስለ ዓለም ሰላም መነጋገር የሚችሉ መድረክ የማዘጋጀት አቅምም ሞራልም ያላት መሆኑን የምናሳይበት ታላቅ መድረክ ይሆናል ተብሎ ይጠበቃል። ከዚህ ጎን ለጎን ከውይይቱ ጎን ለጎን በጣም ታላቅ በዕለቱ ክብር እንግዶች የሚከፈት ታላቅ የሆነ የሰላም ኤግዚቢሽን አለን። በዚህ ኤግዚቢሽን ኢትዮጵያ ባለፉት ዓመታት ያደረግናቸው የሰላም እና የሰላም እንቅስቃሴዎች ወይም peace የሆነ peace ን ሰላምን ለማሳካት ያደረግናቸው intervention ኖች ከጥንት ጀምሮ እስካሁን ድረስ ያሉት ይቀርባሉ። እስከ ክቡር ጠቅላይ ሚኒስትሩ የሰላም ኖቤል ሽልማት ድረስ ያለውን ሁላ በስፋት የሚዳስስ ከባህልና ሃይማኖታዊ ተቋሞቻችን ለሰላም እያደረጉና ከዚህ በፊት ያደረጓቸው አስተዋጽኦችም ጭምር በኤግዚቢሽን ለአፍሪካ እህትና ወንድሞቻችን የሚቀርብበት እንዲሁም ደግሞ የአፍሪካ ህብረት ደግሞ መልእክት የሚያስተላልፍበት፣ የተባበሩት መንግስታት መልእክት የሚያስተላልፍበት፣ ምሁራን ስለ ሰላምና ስለ ኢትዮጵያ የሚያስተላልፉበት የዶክመንተሪ ዝግጅትም የመድረኩ አካል ናቸው።
በኮንፈረንሱ የሚገኙ ተሳታፊዎችም የከተማዋን የኮሪደር ልማት ብሎም እንደ አድዋ ሙዚየምና የተለያዩ የሰላም ተቋማት እንደሚጎበኙ በመግለጫው ወቅት ተገልጿል።
ተመልካቾቻችን ዜናዎቻችን አሁንም ቀጥለዋል። ጾታን ማዕከል ያደረገ ጥቃትን መሰረት በማድረግ የሚወሰደው ተመጣጣኝ ያልሆነ ቅጣት ለሚስተዋሉ የሕግ ክፍተቶች ማሳያ መሆኑ ተገለጸ። ይህ የተገለጸው የሴቶችና ማህበራዊ ጉዳይ ሚኒስቴር ለተከታታይ 16 ቀናት የሚከበረውን የጸረ ጾታ ቀን አስመልክቶ ለመገናኛ ብዙኃን መግለጫ በሰጠበት ወቅት ነው። ትዕግስት ተስፋዬ ተጨማሪ አላት።
በዓለም አቀፍ ደረጃ ለ33ኛ ጊዜ በኢትዮጵያ ደግሞ ለ16ኛ ጊዜ የሚከበረው የጸረ ጾታ ቀን እኔም ዝም አልልም በሚል መሪ ቃል ለተከታታይ 16 ቀን በተለያዩ ሁነቶች እንደሚከበር የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ከጊዜ ወደ ጊዜ እየተባባሰ የመጣውና እልባትን የሚሻው የጾታዊ ጥቃት ላይ የሚወሰዱ እርምጃዎች በቂና ተመጣጣኝ አለመሆን ድርጊቱ እንዲባባስ ያስቻለ በመሆኑ ያሉ የሕግ ክፍተቶች ተለይተው እየተሰራ ነው ያሉት በሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዴኤታ ወይዘሮ ሂክማ ሂረዲን ናቸው።
እንደ ሀገር ጾታን ማዕከል አድርገው በተፈጸሙ ጉዳዮች ላይ አስተማሪ እርምጃዎች ከመውሰድ አኳያ አንዳንዴ እርምጃዎች ተወስደው ሲያበቃም በቂ አለመሆን የሚያጋጥምበትና አስተማሪ ያለመሆን፣ ለሕግ ውሳኔ ክፍተት አለባቸው የሚባሉ የሕግ ማሻሻያዎች አሉ። እነዚህን ጾታን ማዕከል ተደርጎ የሚደርሱ ጥቃቶችን አስተማሪ እርምጃ ለመውሰድ ያሉ የሕግ ክፍተቶች ምንድን ናቸው የሚለውን ነገር እንደ ሚኒስቴር መስሪያ ቤታችን ጥናት አድርገናል። የሕግ ክፍተቶቹ ተለይተዋል። ለምሳሌ አንዳንዴ ከስራ ቦታ ውጭ የሚደርሱ ጥቃቶች አሉ። ነገር ግን ደግሞ አንዳንድ ሕጎች ወይም የመንግስት ሰራተኛም ሕግ የአሰሪና ሰራተኛ ሕጎችንም በምናይበት ሰዓት በስራ ቦታ ላይ የሚደርሱ ጥቃቶች ናቸው እርምጃ የሚወሰድባቸው። ስለዚህ አንዳንዴ ከስራ ቦታ ውጪም የሚደርሱ ጥቃቶች ስላሉ እነዚህ ከስራ ቦታ ውጪ ወይም ደግሞ የስራ ባልደረባ ሆነው ከስራ ቦታ ውጪ የሚያደርሱ ጥቃቶችን እንዴት ነው መከላከል ያለብን? እንዴት ነው ማስቆም ያለብን? እንደዚህ አይነት ነገሮች ሲፈጸሙ ደግሞ ምን አይነት አስተማሪ እርምጃዎች መወሰድ አለባቸው የሚሉ የህግ ክፍተቶችም ስላሉ ብቻም አይደለም፣ ከዚህ ቀደም የወጡ ህጎች አሉ በወቅቱ ትክክለኛ የነበሩ፣ አሁን ግን ካለንበት ነባራዊ ሁኔታ ትንሽ ጠንከር ማለት ያለባቸው፣ የቤተሰብ ህጉም ላይ ክፍተት ያለባቸው ሁኔታዎች ያሉት ስለሆነ እነዚህን ሁሉ የህግ ማሻሻያዎች ጥናት አድርገን ጨርሰናል። በቀጣይ ከሚመለከታቸው የህዝብ ተወካዮች፣ የፍትህ አካላት ጋርም ጭምር ውይይት አድርገን ቶሎውኑ ህጎቹ ተስተካክለው ዜጎች ምላሽ የሚያገኙበት፣ ጥቃት የደረሰባቸው አካላት ምላሽ የሚያገኙበትን ስርዓት ለመፍጠር የህግ ማዕቀፍ ሆነው እንዲወጡ ለማድረግ ጥረት እያደረግን ነው ማለት ነው።
አክለውም በህጻናት ወንዶች በትምህርት ቤቶች ላይ የሚደርሰውን ጥቃት ለመከላከልና ለመቆጣጠር እንዲሁም ጎጂ ልማዳዊ ድርጊቶች ሁሉም ህጻናት እንዲያወግዙ የግንዛቤ ስራ እየተሰራ እንደሚገኝ አመልክተዋል።
ጥቃት ስንል ሴቶችም ህጻናትንም ህጻን ወንዶችንም ጭምር ታሳቢ ተደርጎ ሀሳብ ነው የሰጠነውና ስለዚህ በልዩ ሁኔታ ክትትል ይፈልጋል፣ የተለየ ስራ መሰራት አለበት የሚለውን ህጻናትን አስመልክቶ ከትምህርት ቤቶች ጀምሮ የንቅናቄ መድረኮችን ሰሞኑን ዓለም አቀፍ የህጻናት ቀንን አክብረናል።
በሌላ በኩል ከመገናኛ ብዙኃን ባለሙያዎች የተለያዩ ጥያቄዎች ለሚኒስቴር መስሪያ ቤቱ የቀረቡ ሲሆን ግጭቶች ባሉባቸው አካባቢዎች በርካታ ጥቃቶች የሚፈጸሙ በመሆኑ ማገገሚያ ማዕከላት ለማቋቋም አስፈላጊውን ቅድመ ዝግጅት ማጠናቀቁን ሚኒስትር ዴኤታዋ ገልጸዋል።
ሶስቱ ክልሎች ላይ አፋር፣ ትግራይ፣ አማራ ያው conflict affected area ግጭቶች ባሉባቸው ቦታዎች ላይ ሴቶችና ህጻናት ላይ የጥቃት መጠኑ ይጨምራል። ስለዚህ ያው already conflict ባለበት ቦታዎች ሁሉ እንደዚህ አይነት ነገሮች ያጋጥማሉ። ስለዚህ ጥቃቱ የደረሰባቸው አካላት ደግሞ ቶሎኑ psychosocial support አግኝተው ወደ normal environment መቀየር የሚችሉበትን እድል መፍጠር አለብን በሚል በእነዚህ በሶስቱም ክልሎች ላይ ትልቅ ፕሮጀክት ይዘን አንደኛ በስነ ልቦና ማገገም የሚችሉበትን፣ ሁለተኛ ደግሞ ማገገሚያ ማዕከላትንም ጭምር ግንባታ ለመፈጸም አስፈላጊው ቅድመ ዝግጅት እየሰራን ያለንበት ሁኔታ አለ። በዚህ ሂደት ውስጥ ደግሞ ያለፉ ሴቶች ቢያንስ በስነ ልቦና ተጠቅተው ቤት ውስጥ መቅረት እንዳይችሉ አነስተኛና መካከለኛ የሆኑ የኢኮኖሚ አማራጭ የስራ መስኮች ውስጥ ገብተው የሚሰሩበትን በፋይናንስም ጭምር ይዘን እየሰራን ያለንበት ሁኔታ አለ።
ጾታዊ ጥቃትን በመከላከልና በመቆጣጠር በኩል ሰፊ ስራ የሚጠበቅ በመሆኑ የሴቶችና ማህበራዊ ጉዳይ ሚኒስቴር ከፍትህ ሚኒስቴርና ሌሎች አጋር አካላት ጋር ቅንጅታዊ አሰራር ላይ እንደሚያተኩር ሚኒስቴር መስሪያ ቤቱ አመልክቷል።
በኢትዮጵያ በዓመት 9000 ሰዎች በኤችአይቪ በሽታ ሕይወታቸውን ያጣሉ ተባለ። የኤችአይቪ ኤድስን ለመከላከል ጥረት ቢደረግም የፍትሐዊነትና የተደራሽነት ችግር በመኖሩ በዓመት ውስጥ በበሽታው እንደ አዲስ የሚያዙ ሰዎች ከ7000 በላይ ሲሆኑ 9000 የሚሆኑት ደግሞ ሕይወታቸውን ያጣሉ ያለው የጤና ሚኒስቴር ነው። ገነት ዘዘው በጉዳዩ ላይ ተጨማሪ አላት።
የጤና ሚኒስቴር በኢትዮጵያ HIV ኤድስ የማህበረሰብ የጤና ችግር ሆኖ እንዳይቀጥል ለማድረግ ጥረት እያደረግኩ ነው ሲል በተደጋጋሚ ይደመጣል። በዚህ ረገድም የኤችአይቪ ኤድስ በሽታ በማህበረሰቡ ዘንድ የጤና ችግር ሆኖ እንዳይቀጥል ምን እየተሰራ ነው ሲል ኢሳት በጤና ሚኒስቴር የኤችአይቪ ኤድስ በሽታ መከላከልና መቆጣጠር መሪ ስራ አስፈጻሚ ፈቃዱ ያደታን ጠይቋል። ኃላፊው በምላሻቸው የበሽታውን ስርጭት ለመቆጣጠር ብሎም ለመግታት እየተሰራ ቢሆንም በማህበረሰቡ በኩል ያለው ግንዛቤ አነስተኛ መሆን፣ በዓመት ውስጥ ከ7000 በላይ ሰዎች በበሽታው ተጠቂ ሲሆኑ 9000 ሰዎች ደግሞ ሕይወታቸውን ያጣሉ ብለዋል።
በአመት ውስጥ ከ7,000 በላይ የሚሆኑ ሰዎች አዲስ ይያዛሉ። እንደገና ደግሞ ወደ 9,000 የሚሆኑ ደግሞ በኤድስ እና ኤድስ related ምክንያቶች ህይወታቸውን ያጣሉ። እንግዲህ ይሄ አዲስ የመያዝ ምጣኔ ከዛሬ 20-30 ዓመት በፊት 133,000 የነበረው ዛሬ ወደ 7,000 ዝቅ ማለት significant difference ነው። ግን still ግን ለምንድን ነው 7,000 አዲስ የሚያዘው የሚል ትልቁ ትግላችን ነው የሚሆነው ማለት ነው።
አያይዘውም በበሽታው ስርጭት በይበልጥ ተጠቂ የሚሆኑት አካባቢዎች ተለይተዋል ብለዋል። ይህም አዲስ አበባ በአንደኛ ደረጃ፣ በሁለተኛ ደረጃ ደግሞ ጋምቤላ ነው ሲሉ ይናገራሉ።
በእድሜ ክልልም ጥቃቱና የተጋላጭነቱ በጣም የተለያዩ ናቸው። ከዛ perspective ነው አሁን ትልቁን ድርሻ የሚጠበቅብን። አዲስ አበባና ጋምቤላ ከ3% በላይ ናቸው ስርጭቱ። ሀረሪ፣ ድሬዳዋ ላይ ቀጥሎ ያሉ ናቸው። ከዛም ቀጥሎ አማራ፣ ኦሮሚያ እያለ ይሄዳል። ዝቅተኛ ስርጭት አለባቸው ተብሎ እስካሁን ባለን ጥናት ሶማሌ፣ ደቡብ አካባቢ ናቸው። አንጻራዊ ሰላም የሆነው አካባቢ ላይ ከፍተኛ የሆነ የልማት እንቅስቃሴዎች ስላሉ ቀን ሰራተኞች እና አፍላ ወጣቶች እና ወጣት ሴቶች የሚበዙበት አካባቢ ላይ አዲስ የመያዝ ምጣኔዎች ይበዛሉ።
አክለውም በኢትዮጵያ በዓመት ውስጥ ቫይረሱ ከ1000 በላይ ከእናት ወደ ልጅ ይተላለፋል ያሉ ሲሆን ለዚህ ደግሞ ዋና ምክንያት እናቶች በእርግዝና ወቅት በቂ የሕክምና ክትትል ባለማድረጋቸው ነው ይላሉ።
ከእናት ወደ ልጅ የመተላለፍ ምጣኔን ከ5% በታች ማድረስ ነው። እስካሁን ከ1,000 በላይ የሚሆኑ በአመት አዲስ ከእናት ወደ ልጅ ይተላለፋል። ይሄ ደግሞ ሊሆን የሚችለው በዋናነት ከወሊድ በፊት ለአገልግሎት የሚመጡ እናቶች በቂ ምርመራ ያገኛሉ። ሁሉም የHIV test፣ የ viral hepatitis test፣ እንደዛም የ syphilis test ይደረግላቸዋል። ነገር ግን ከነኚህ ሰዎች ወደ 13,000 ሊሆኑ የሚችሉ እርጉዝ ሴቶች positive ብለን estimate እናደርጋለን። ከነዚህ ውስጥ እንግዲህ ከ positive ከሚሆኑት ከእናት ወደ ልጅ መከላከል ያልተቻለው ከ1,000 በላይ 1,100 አካባቢ፣ 1.3 ሳይሆን 1,100 አካባቢ በአመት ከእናታቸው ወይ ደግሞ ከጽንስ HIVን acquire ያደርጋሉ። ይህ ለዚህ ምክንያት የሚሆነው ደግሞ አንደኛ positive የሆኑ ወደ ጸረ HIV አገልግሎት በጊዜ ያለመምጣት ነው። ሁለተኛ ደግሞ የጸረ HIVን እየወሰዱ ያሉ እርጉዝ እናቶች በመሀል ማቋረጥ ነው።
በተጨማሪም የማህበረሰቡ የበሽታውን አስከፊነትና የሚያመጣውን የጤና ችግር በሚገባ አለማወቅ በሽታውን ለመግታት አዳጋች አድርጎታል ነው ያሉት።
ተመልካቾቻችን ወደ ቢዝነስ ዘገባዎቻችን ከማለፋችን በፊት ይህን መረጃ እናጋራችሁ። በአዲስ አበባ የገበያ ማዕከል በተደረገ ፍተሻ በርካታ በኮንትሮባንድ የገቡ የሞባይል ስልኮች መያዛቸውን የአዲስ አበባ ፖሊስ አስታወቀ። የአዲስ ከተማ ክፍለ ከተማ ፖሊስ ባደረገው የክትትልና የጥናት ተግባር በርካታ የኮንትሮባንድ እቃዎችን መያዙን አስታውቋል። የፖሊስ መምሪያው የወንጀልና ትራፊክ አደጋ ምርመራ ዲቪዥን ኃላፊ የሆኑት ዋና ኢንስፔክተር ተስፋዬ ለማ እንደገለጹት ህዳር 12 ቀን 2017 ዓ.ም በክፍለ ከተማ ወረዳ 8 ልዩ ቦታው አዲስ አበባ ገበያ ማዕከል ውስጥ በሚገኝ የንዋየ ቅዱሳትና ሞባይል ቀፎ መሸጫ ሱቅ ላይ በተደረገ ፍተሻ በርካታ የሞባይል ቀፎችን ከነቻርጀሮቻቸው መያዙን ገልጸዋል። በፍተሻው 301 የስማርት ስልክ ቀፎች፣ 61 normal button ሞባይል ስልክ ቀፎች እንዲሁም 29 የሞባይል ቻርጀሮች ይገኙበታል ማለታቸውን ከአዲስ አበባ ፖሊስ ያገኘነው መረጃ ያመላክታል።
ተመልካቾቻችን ዜናዎቻችን አሁንም ቀጥለዋል። አሁን ደግሞ ወደ ቢዝነስ ዘገባዎች የምናልፍበት ሰዓት ላይ ነው የምንገኘው። የቢዝነስ ዘገባዎቹን ለማቅረብ ባልደረባችን መሰረት ባዩ እየጠበቀችን ትገኛለች። በቀጥታ ወደ ቢዝነስ ዘገባዎቹ።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ውጭ ተገጣጥመው ወደ ሀገር ውስጥ የሚገቡ ሙሉ በሙሉ በኤሌክትሪክ የሚሰሩ መኪኖች 15% የጉምሩክ ቀረጥ ይከፈልባቸው የነበረው 5% እንዲሆን መደረጉን ገንዘብ ሚኒስቴር አስታወቀ። በሚኒስቴሩ የታክስ ፖሊሲ መምሪያ ኃላፊ አቶ ሙላይ ወልዱ ለፋና ብሮድካስቲንግ ኮርፖሬት እንዳሉት የአየር ንብረት ለውጡን ጫናን ለመቀነስ ብሎም ለመከላከል ኢትዮጵያ የኤሌክትሪክ ተሽከርካሪዎችን እያበረታታች ነው። በተለይ መንግስት የኤሌክትሪክ ተሽከርካሪዎች በሀገር ውስጥ የሚገጣጠሙ አካላት እያበረታታ መሆኑን ጠቅሰው ለአብነትም ሙሉ በሙሉ ሆነ በከፊል ተበታትነው ወደ ሀገር ውስጥ ገብተው በሀገር ውስጥ አምራቾች የሚገጣጠሙት ከጉምሩክ ቀረጥ ነፃ መደረጋቸውን አንስተዋል። ለእነዚህ የሀገር ውስጥ አምራቾች ከለላ በመስጠት ዘርፉን ማበረታታት ወይንም ከውጭ ሙሉ በሙሉ ተገጣጥመው የሚገቡትን በሀገር ውስጥ በሚገጣጠሙት ለመተካት የሚደረገውን ጥረት መደገፍ እንደሚገባ ገልጸዋል። በመሆኑም በውጭ ሀገር ሙሉ በሙሉ ተገጣጥመው ወደ ሀገር ውስጥ ለሚገቡ ተሽከርካሪዎች 5% ታክስ እንዲከፍሉ ተወስኖ ወደ ስራ መግባቱን ማረጋገጣቸውን የኤፍቢሲ መረጃ ያሳያል። በተጨማሪ መንግስት ለዘርፉ በሰጠው ከፍተኛ ትኩረት አንጻር ለኤሌክትሪክ መኪኖች የሚያገለግሉ ቻርጀሮችና ተያያዥ ጉዳዮች ከጉምሩክ ቀረጥ ነፃ እንዲሆን መደረጉን አስረድተዋል። የጸጥታ ሁኔታ አለመረጋጋት እንዲሁም በህገ ወጥ ኬላዎች ላይ የሚስተዋለው ተገቢ ያልሆነ ቀረጥ የምርት ዝውውር ላይ ተግዳሮት እንደፈጠረበት የአማራ ክልል ንግድ ቢሮ ገለጸ። በክልሉ ያለው ጸጥታ ሁኔታ መሰረታዊ የሆኑ ምርቶች በሚፈለገው መጠን ወደ ክልሉ አለመግባቱን ተከትሎ በገበያ ላይ የምርት እጥረት እንዳስተዋለ ቢሮው አመልክቷል። ሰላማዊት ሙሉጌታ ዝርዝር አላት።
በኢትዮጵያ ለዓመታት የዘለቀው የእርስ በርስ ግጭት እንዲሁም ባለፈው ዓመት መንግስት ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያን ተከትሎ በገበያ ላይ የሚታየው የዋጋ ጭማሪ በዝቅተኛ የኑሮ ደረጃ ያለው የማህበረሰብ ክፍል ኑሮ ፈታኝ አድርጎበታል። ከዚሁ ጋር ተያይዞ ለዓመታት የዘለቀው ጦርነትና የማክሮ ኢኮኖሚ ማሻሻያ በማህበረሰቡ ላይና በንግድ እንቅስቃሴው ላይ ምን አይነት ተጽዕኖ ፈጠረ ስንል የክልሉ ንግድ ቢሮ ጠይቀናል። በክልሉ ባለው የሰላም እጦት ሳቢያ የሰዎችና የምርት ዝውውር በበቂ ሁኔታ የለም ያሉት የአማራ ክልል ንግድ ቢሮ ምክትል ቢሮ ኃላፊ ፈንታው ፈጠነ ናቸው። ኃላፊው እንደተናገሩት ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያን ተከትሎ በክልሉ በገበያ ላይ ያላግባብ የዋጋ ጭማሪ የሚያደርጉ ነጋዴዎች እንደሚገኙና በህገወጥ ኬላዎች ላይ የሚስተዋለው ተገቢ ያልሆነ ቀረጥ መሰረታዊ የሆኑ ምርቶች ወደ ክልሉ እንዳይገቡ ተግዳሮት እንደሆነ አመልክተዋል።
ህግ ለማስከበር ህገ ወጥነት እጅግ በጣም የከፋበት ሁኔታ፣ ሁሉም ለህግና ለስርዓት ተገዢ ያልሆነበት ነባራዊ ሁኔታ መኖር አንዱ የህግ ማስከበር ስራን ለማካሄድ እንቅፋት ሆኖናል ማለት ነው። ይህ የሆነው ደግሞ በተጨባጭ መንገድ ላይ መኪናዎች ላይ ጉዳት ስለሚደርስ፣ ዘረፋ ስለሚካሄድ እና ድብደባ ስለሚካሄድ እነዚህ ነገሮች አለማስተካከላቸው በአጠቃላይ የንግድ ስራችን ላይ እንቅፋት እየፈጠረብን እንደሆነ ለማቅረብ ነው።
ምክትል ቢሮ ኃላፊው በገበያ ላይ ያልተገባ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የማሸግና የማስጠንቀቂያ እርምጃ መወሰዱን ገልጸው በግብይት ሁኔታ ላይ ያለው ችግር ለመቅረፍ የሸማች ስራ ማህበራት እንዲጠናከሩ ማድረግ፣ የእሁድ ገበያዎች በማስፋፋትና በዝቅተኛ የኑሮ ደረጃ ላይ ያሉ የማህበረሰብ ክፍሎች በተመጣጣኝ ዋጋ ምርት የማቅረብ ስራ እንደተሰራ ጠቁመዋል።
ያለአግባብ ምርት የተጨመረበትን ደግሞ ወደ ኋላ ተመልሰው በትክክለኛው ዋጋ የመሸጥ፣ እምቢ ባሉት ላይ ደግሞ እርምጃ የመውሰድ ስራዎች በተቀናጀና በተደራጀ ሁኔታ ነው የተሰራው። 20,608 ነጋዴዎች ላይ የማስጠንቀቂያ ጽሁፍ ሰጥተናል። ማስጠንቀቂያ ማለት ነው። 11,215 ድርጅቶች ላይ አሽገናል። ወደ 1,424 የሚሆኑት ድርጅቶች ደግሞ ፈቃዳቸው እንዲታገድ አድርገናል ማለት ነው። እና ከፍተኛ የሆነ ተከታታይ የሆነ ስምሪት በማድረግ ምርቱ ወደ ነበረበት እንዲመለስ ያደረግንበት ሁኔታ አለ። አንድ እሱን ነው እያደረግን ያለ ከክትትልና ቁጥጥር አንጻር።
ህገወጥና ያልተገባ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የሚደረገው የንግድ ሱቆችን የማሸግ እርምጃ ዘላቂ መፍትሄ ባይሆንም ከህግ አግባብ ውጪ የሆነ አሰራር ማስቀጠል አይገባም ነው ያሉት።
ቁጥራቸው እጅግ በጣም ሰፊ የሆነውና በዛ ደረጃ የሚታየው ያልታሸገባቸው ነጋዴዎች ናቸው እና ከህግና ከስርዓት ከወጡ በንግድ ህጉ መሰረት የማሸግ፣ አሽጎ ደግሞ እነሱ ጋር የመነጋገርና እስካመኑ ድረስ አውጥቶ በተቀመጠው ዋጋ ለሸማቹ መሸጥ አስፈላጊ ሆኖ ስለተገኘ ነው የሚል ነገር ነው ያለኝ።
አፋር ክልል በኢንቨስትመንት ዘርፍ ለሚሰሩ ባለሀብቶች አስፈላጊውን ድጋፍ እንደሚያደርግ የክልሉ ርዕሰ መስተዳድር አወል አርባ ገለጹ። አቶ አወል ከኢንዱስትሪ ሚኒስቴር የስራ ኃላፊዎችና ባለሀብቶች ጋር በተወያዩበት ወቅት ጥናቶችን መነሻ በማድረግ በክልሉ የሚገኙ እምቅ ሀብቶችን ለማልማት ለሚመጡ ባለሀብቶች ተገቢውን ድጋፍ እናደርጋለን ብለዋል። የመሰረተ ልማትና ግብአት ዘርፍ ሚኒስቴር ዴኤታ ሐሰን መሐመድ በበኩላቸው ባለሀብቶች በሀገር ውስጥ መዋለ ንዋያቸውን በማፍሰስ የአምራች ኢንዱስትሪውን ተወዳዳሪ እንዲያደርጉ ጠይቀዋል። የመንግስት ድጋፍ ኢንቨስተሮች በሀገር ውስጥ የሚገኙ ጸጋዎችን እንዲያለሙና ለሀገር እድገት አስተዋጽኦ እንዲያበረክቱ ጉልህ ሚና እንዳለው የውይይቱ ተሳታፊ ባለሀብቶች ገልጸዋል።
በቦሌ ለሚ ኢንዱስትሪ ፓርክ ውስጥ የሚገኘው ሽንቲስ ኢቲፒ ጋርመንት በ200 ሚሊዮን ብር ወጪ ያስገነባው የተለያዩ መሰረተ ልማቶች ተመረቁ። መሰረተ ልማቶቹ ለሰራተኞቹ አገልግሎት እንዲውሉ የተገነቡ ናቸው ተብሏል። በምረቃው ላይ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ፣ በኢትዮጵያ የደቡብ ኮሪያ አምባሳደር ጁንግ ካንግ፣ የኩባንያው ባለቤትና ስራ አስኪያጅ ቻሚን ሆንና ጥሪ የተደረገላቸው እንግዶች መገኘታቸውን የኮርፖሬሽኑ መረጃ ያመላክታል። ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ በመከታተል ላይ የምትገኙት ለዕለቱ ያዝናቸው ቢዝነስ ዘገባዎችን ነው። በቀጣይ ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸው ቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
የውጭ ዜና። ባለፉት 3 ዓመታት የግጭት ቀጠናዎች በ2/3 መጨመራቸውን ጥናት አመለከተ። ቬርሲክ ማብል ክሮፍት የተባለው የግጭት መጠን ጠቋሚ ሪፖርቶችን የሚያወጣው ተቋም በእነዚህ ዓመታት ግጭት የተከሰተባቸው ስፍራዎች ስፋት የህንድን 2 እጥፍ እንደሚሸፍን ገልጿል። በ2021 2.8% የምድር ክፍል ብቻ ግጭት ሲካሄድበት የነበረ ሲሆን ከዘንድሮ ጋር ሲወዳደር ከፍተኛ ጭማሪ የታየበት ነው ተብሏል። ኢኳዶር፣ ኮሎምቢያ፣ ህንድ፣ ኢንዶኔዥያ እና ታይላንድን ጨምሮ በአጠቃላይ በ27 ሀገሮች ከ2021 ጀምሮ በግጭት የሚሞቱ የሰዎች ቁጥር በ29% ከፍ ብሏል። ሪፖርቱ ከማሊ እስከ ሶማሊያ ያለውን የሳህልና የአፍሪካ ቀንድ የሚሸፍን የግጭት ኮሪደር የለየ ሲሆን በእነዚህ ዓመታት ግጭትና ብጥብጥ በ3 እጥፍ መጨመሩን ገልጿል። በአሁኑ ወቅት 86% የቡርኪና ፋሶ ክፍል በግጭት ውስጥ የሚገኝ ሲሆን ሱዳንና ኢትዮጵያም ከ2021 ጀምሮ መጠነ ሰፊ የሆነ ብጥብጥ እንደተከሰተባቸው አመልክተዋል። ዩክሬን፣ ሱዳንና ጋዛ ሊባኖስን ጨምሮ በዓለም አቀፍ ደረጃ 470 ሚሊዮን ህጻናት በጦርነትና አካላዊና ስነ ልቦናዊ ጉዳት ተጠቂ መሆናቸው ተመልክቷል።
የሩሲያ ፕሬዝዳንት ቭላዲሚር ፑቲን በአሜሪካና ብሪታንያ ላይ ጥቃት ሊፈጽሙ እንደሚችሉ አስጠነቀቁ። ፕሬዝዳንት ፑቲን ማስጠንቀቂያውን የሰጡት ዩክሬን ከኔቶ አባል ሀገራትና አሜሪካ በታጠቀቻቸው የረጅም ርቀት ሚሳኤሎች ሩሲያ ላይ ጥቃት መፈጸሟን ተከትሎ ነው። ጥቃቱን አስመልክቶ ፑቲን በሰጡት መግለጫ አሜሪካ፣ ብሪታንያና ፈረንሳይ አርሚ ታክቲካል በተባለው ዘመናዊ ሚሳኤል ሩሲያ ላይ ጥቃት እንዲፈጸም ማድረጋቸውን ገልጸዋል። ሩሲያ አዲስ የስትራቴጂክ ሚሳኤሎችን በመጠቀም የአጸፋ ምላሽ መስጠቷንና በአጸፋ ጥቃቱ የሩሲያ ባላስቲክ ሚሳኤል የዩክሬን የጦር መሰረተ ልማቶችን ኢላማ ማድረጉን ተናግረዋል። ለዩክሬን መሳሪያ በመላክ ጥቃት እንዲፈጸም ለሚያደርጉ ሀገራት ሞስኮ ምላሽ የመስጠት መብት አላት ያሉት ፕሬዝዳንቱ የሩሲያ ጦር ለዩክሬን የጦር መሳሪያ ድጋፍ ባደረጉት አሜሪካና ብሪታንያ ላይ እርምጃ ሊወስድ እንደሚችል አስጠንቅቀዋል። ሞስኮ እንደ አስፈላጊነቱ አዳዲስ የሚሳኤል ስርዓቶችን ተግባራዊ ልታደርግ እንደምትችልም አመላክተው ጦርነቱ በንግግር ለመፍታት ሀገራቸው ቁርጠኛ መሆኗን ማረጋገጣቸውን ሲኤንቢሲ ዘግቧል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከሀገር ውስጥና ከውጭ የተመራረጡ ስፖርታዊ መረጃዎችን ሊያደርሰን ባልደረባችን ሙሉቀን ሰለሞን እየጠበቀን ነው። ተከታትለን እንመለስ።
ለጤንነት፣ ለምርት፣ ለወዳጅነት።
አመሰግናለሁ መስከረምና ይድነቃቸው። ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆያለሁ። አብራችሁን ቆዩ።
የ2017 የኢትዮጵያ ፕሪሚየር ሊግ 8ኛ ሳምንት መርሃ ግብር ከዕለተ ቅዳሜ ጀምሮ ይካሄዳሉ። በድሬዳዋ ስቴዲየም የቀጠለው ውድድሩ ከሀገራት ጨዋታ መልስ በ8ኛ ሳምንት አርባ ምንጭ ከተማ ከወልዋሎ አዲግራት ዩኒቨርሲቲ ቀን 10 ሰዓት ላይ በሚያደርጉት ጨዋታ ይጀምራል። በዕለቱ ምሽት 1 ሰዓት ላይ ሐዋሳ ከተማ ከድሬዳዋ ከተማ ጋር ይጫወታሉ። እስከ ማክሰኞ በሚቀጥለው የ8ኛ ሳምንት መርሃ ግብር ሲዳማ ቡና ከቅዱስ ጊዮርጊስ፣ አዳማ ከተማ ከኢትዮጵያ መድን፣ ሀዲያ ሆሳዕና ከኢትዮጵያ ቡና፣ ኢትዮ ኤሌክትሪክ ከመቻል፣ ወላይታ ድቻ ከፋሲል ከነማ፣ ስሁል ሽረ ከባህር ዳር ከተማ ጨዋታቸውን የሚያደርጉ ይሆናል። ሊጉን መቻል በ13 ነጥብ ሲመራ፣ ወላይታ ድቻና ኢትዮ ኤሌክትሪክ ተከታዩን ደረጃ ይዘዋል። በአንጻሩ ሀዲያ ሆሳዕና፣ ሐዋሳ ከተማና ወልዋሎ አዲግራት ዩኒቨርሲቲ የሊጉ ግርጌ ላይ ተቀምጠዋል። ኮትዲቯራዊ የቀድሞ የማንቸስተር ሲቲና ባርሴሎና የመሃል ሜዳ ተጫዋች ያያ ቱሬ በአምባሳደርነት መሾሙ ይፋ ተደርጓል። የአፍሪካ እግር ኳስ የበላይ ጠባቂ ካፍ ታሪካዊ ተጫዋች ያያ ቱሬ የውድድሩ አምባሳደር በማድረግ መሾሙን በይፋ አስታውቋል። አራት ጊዜ የአፍሪካ የዓመቱ ምርጥ ተጫዋች ሽልማትን ማሸነፍ የቻለው ያያ ቱሬ በአፍሪካ እግር ኳስ ታሪክ ውስጥ ደማቅ ታሪክ ካላቸው ተጫዋቾች መካከል አንዱ ነው። ያያ ቱሬ በአሁኑ ሰዓት በሳውዲ አረቢያ ብሔራዊ ቡድን ውስጥ በምክትል አሰልጣኝነት እያገለገለ ይገኛል። የምዕራብ ለንደኑ ክለብ ቸልሲ ከግብ ጠባቂ አሰልጣኛቸው ሄንሪክ ሂላሪዮ ጋር መለያየታቸውን ክለቡ አሳውቋል። አሰልጣኙ ቸልሲን የለቀቁት ከአሰልጣኝ ቶማስ ቱሄል ጋር በእንግሊዝ ብሔራዊ ቡድን አብረው ለመስራት መስማማታቸውን ተከትሎ ነው። አሰልጣኙ ሁለቱንም ኃላፊነቶች ይዘው ለመቀጠል ቢፈልጉም ሰማያዊዎቹ ፈቃደኛ ባለመሆናቸው የቸልሲ ኃላፊነታቸውን በመልቀቅ የእንግሊዝ ብሔራዊ ቡድን ተቀላቅሏል። ሄንሪክ ሂላሪዮ በቸልሲ ቤት 18 ዓመታትን በኃላፊነት ያገለገሉ አሰልጣኝ ነበሩ። ጆርዳን ዋይልድ የተባለችው የ59 ዓመቷ ካናዳዊት በአንድ ሰዓት ውስጥ 1575 push-up ኦችን በመስራት የዓለም ክብረ ወሰን መስበሯን ዩፒአይ ዘግቧል። በዚህም በዓለም የመጀመሪያዋ ሴት በመሆን በጊነስ ሪከርድስ ስሟን አስመዝግባለች። ጆና ጄን ዋይልድ ከዚህ በፊት የነበረውን ሪከርድ በ17 ደቂቃ ቀድማ በማሻሻል የዓለም ክብረ ወሰን የሰበረች በእድሜ ትልቋ ሴት መሆኗን ዩፒአይ ጨምሮ ገልጿል። ዶና ጊነስ ላይ ስሟ ሲሰፍር ለሁለተኛ ጊዜ ሲሆን ከዚህ ቀደም በ abdominal plank position ውድድር 4 ሰዓት ከ30 ደቂቃ ከ11 ሰከንድ በመቆየት ረጅሙ ሰዓት በማስመዝገብ ብቸኛዋ ሴት ባለክብረ ወሰን እንደነበረች ዘገባው አስታውሷል። በመጨረሻም የታላላቅ ሊግ ክለብ መርሃ ግብሮች በ international ጨዋታዎች ምክንያት ለ2 ሳምንት ከተቋረጡ በኋላ ወደ ውድድር ይመለሳሉ። ከእነዚህ ሊጎች መካከል የዓለማችን ባለብዙ ተመልካች በሆነው በእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ ቀናት ከሚደረጉ ጨዋታዎች መካከል በከፊል እናስታውሳችሁና የዛሬውን ስፖርት ዘገባችን እናጠቃልል። በዚህም በእንግሊዝ ፕሪሚየር ሊግ ሌስተር ከቸልሲ፣ አርሰናል ከኖቲንግሃም ፎረስት፣ በርንማውዝ ከብራይተን፣ ማንቸስተር ሲቲ ከቶተንሃም ቅዳሜ በተለያዩ ሰዓት የሚደረጉ ጨዋታዎች ሲሆኑ ሳውዛምፕተን ከሊቨርፑል፣ ኤፕስዊች ከማንቸስተር ዩናይትድ፣ ኒውካስል ከዌስትሃም እሁድ የሚደረጉ ጨዋታዎች ናቸው። ከእንግሊዝ ፕሪሚየር ሊግ በተጨማሪ በሌሎች ታላላቅ ሊጎች ተጠባቂ ጨዋታዎች ይደረጋሉ። በመስከረም፣ በጥቅምትና ህዳር ወራት በብሔራዊ ቡድን ጨዋታዎች ምክንያት በተደጋጋሚ ሲቋረጡ የነበሩት የሊግ መርሃ ግብሮች እስከ መጪው መጋቢት ድረስ ግን ያለመቋረጥ የሚቀጥሉ ይሆናል። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ሰንበት ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲተላለፉ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀቁ።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋው ዳዊት ጎሳዬ ከኛ ጋር ቆይታ አድርገዋል። ስለተከታተላችሁን ከልብ ነው የምናመሰግነው። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።